ሰላም።
በመብረቅ ድራማ በተሰጠው ገጸ ባህሪ ሰዎች ጉረኛ ነው ይሉታል። እሱ ግን ኮርቶም ፈርቶም አያውቅም።
Make it to the top, leave a legacy. If I got something to say, you better let me speak.
የሰው መመኘት ሁሌም ቢሆን ያስጸይፈዋል። እግዜር በሰጠው ቁንጅናና የተስተካከለ ቁመና ከቁጥር በላይ የሆኑ ሴቶች አበድኩልህ ሞትኩልህ እያሉ ደጁን ይጠናሉ።
Too toxic, need to take the noose off.
ኑሮን ለማሸነፍ ብሎ ከሀገር ወጥቶ ሲመለስ ለማመን የሚከብደው ነገር፣ ያልጠበቀው ነገር ገጠመው። ልቡም ቅስሙም አንድ ላይ ተሰበረ።
Don't wanna test your luck with me. I think I've had enough.
በረዶ ላይ መንሸራተት ለሱ ልክ እንደ እርምጃ ነው። ተራራ መውጣት ለሱ ጨዋታ ነው። ጥቂት ስራዎችን ሰርቶ በርካታ አድናቂዎችን በዓለም ዙሪያ አፈራ። የተወዳጁ ድራማ የመብረቅ ድራማ ድምቀት ኦዛይ ወይም ሰሪያን ኦናት።
I'm back, you know that I never left. I got tracks and some music that
ሰላም ሰላም ውድ የቃና መሳጭ ቤተሰቦቼ፣ እንዴት ናችሁ? እንዴት ቆያችሁልን? የእናንተን ምርጫ የእናንተን ፍላጎት የሚያከብረው ቃና መሳጭ በእናንተው በውድ ተመልካቾቻችን ጥያቄ መሰረት የመብረቅ ድራማ ደማቁ ተዋናይ የኦዛይን ግለ ታሪክ ይዘንላችሁ ከች ብለናል። እናንተ ብቻ እስከ መጨረሻው ከኛ ጋር ይቆዩ እንጂ ስለ ግለ ታሪኩ፣ ስለ ቤተሰቦቹ፣ ስለ አስተዳደጉ፣ ቁመቱ፣ ክብደቱ፣ ስንት ፍቅረኛ ነበረው? አሁንስ የማን ፍቅረኛ ነው? እናንተ ብቻ እስከ መጨረሻ ከኛ ጋር ቆዩ እንጂ እያንዳንዱን ስለ ኦዛይ ግለ ታሪክ በስፋት ወደ እናንተ እናደርሳለን። በመጀመሪያም ግን ለዚህ ቻናል አዲስ ሆናችሁ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስና ምርጥ ምርጥ ቪዲዮዎች እናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረጋችሁ እንዳትዘነጉ። ይህንን ቪዲዮ like ስታደርጉ ሌሎች አዳዲስና ምርጥ ምርጥ ቪዲዮዎች ቀድሞ ወደ እናንተ እንዲደርስ ማድረግ ይችላሉ ማለት ነው። ምርጫችሁስ በቀጣይ የማን ግለ ታሪክ ይሰራ? እሱንም ቢሆን አስተያየት መስጫ ላይ ያስቀምጡልን። እስከ መጨረሻው ከኛ ጋር የቆዩ። መልካም ቆይታ።
Cannot save me, 'cause I don't need saving. It's everything I've been chasing, all here for the taking. Don't wanna test your luck with me. I think I've had enough disease. I'm sick of
ግንቦት 27 1994 በተወዳጇ ኢዝሚር ከተማ ኦዛይ ተወለደ። አባቱም ሰሪሃን ብሎ ስም አወጣለት። ሰሪሃን ኦናት። አባቱ ኦናት ቢለን ሲባል እናቱ ደግሞ ሲማይ ትባላለች። አንድ ታላቅ እህት አለችው። አባቱ ብዙውን ጊዜ በስራ ምክንያት ቤት አይቀመጥም። ከሀገር ሀገር እየዞረ ነበር ስራውን የሚሰራው። በዚህ ምክንያት ኦዛይ የአባት ፍቅርን እንደፈለጉ ሊያገኝ አልቻለም። ምንም እንኳን በትምህርት ጊዜ ከአባቱ ጋር ባይሆንም ክረምት ሲመጣ ግን ትምህርት ሲጠናቀቅ አባቱ በሚሄድበት አብሮት ይሄዳል። እንግላንድ፣ ቻይና፣ ደቡብ ኮሪያ እንዲሁ እንተወው እንጂ ኦዛይ በአባቱ ምክንያት ያላየው ሀገር አልነበረም። ገና በ7 ዓመቱ ትምህርት ሲያጠናቅቅ ክረምት ላይ አባቱ ወዳለበት ወደ ቻይና መጥቶ የሙዚቃና የዳንስ ትምህርትን ተማረ። ከቻይና ወደ ሀገሩ ሲመለስ ግን በዳንስና በሙዚቃ ትምህርት ተነድፎ ነበር የተመለሰው። ይህን ፍላጎቱና ይህን ህልሙን የተመለከቱ ቤተሰቦቹ ደግሞ ገና በ8 ዓመቱ የዳንስ ትምህርት ቤት ውስጥ ገብቶ እንዲማር አደረጉት። ትምህርት ቤት ውስጥ ሙዚቃ እየሰራ፣ የዳንስ ትምህርት እየተማረ፣ ትምህርት ቤት ውስጥ የተለያዩ ውድድሮችን እያሸነፈ የራሱን መክሊት እያሳየ ራሱንና ቤተሰቡን አስጠራ። የመጀመሪያ ደረጃ ትምህርቱን ሊያጠናቅቅ እየተሰናዳ እያለ የትምህርት ቤቶች የዳንስና የሙዚቃ ውድድር ደረሰ። እሱም ያንን አስገራሚና አስደማሚ ችሎታውን እያሳየ ብዙዎቹን እያስጨበጨበ የውድድሩ አሸናፊ ሆነ። ከውድድሩ መጠናቀቅ በኋላ ነገሮችን በብስለት ማሰብ ጀመረ። ምንም እንኳን የመጀመሪያ ደረጃ ተማሪ ቢሆንም ነገር ግን ቤተሰቡ እንክብካቤና ለሱ የሚያስቡለት እሱን ደግሞ እንደ ማሳነስ ሆኖ ተሰማው። ስለዚህ ራሴን ችዬ መኖር አለብኝ ብሎ እናት አባቱን እህቱን ሳይፈልጉ አስማምቷቸው ወደ ኢስታንቡል መጣ። ወደ ኢስታንቡል መጥቶ የሁለተኛ ደረጃ ትምህርቱን እየተማረ የተለያዩ መድረኮች ላይ አቅሙን ለማሳየት እየተንደፋደፈ የተለያዩ የምሽት ክለቦች እየገባ አቅሙን ለማሳየት ሞከረ።
ነገሮች ግን እንዲሁ ዋዛ አልነበሩም። ራሴን ችዬ መኖር አለብኝ ያለበትን ውሳኔ እንዲጸጸት ያደረገበት ብዙ አጋጣሚዎች ተፈጠሩ። እሱ ግን የዋዛ አልነበረም። ዓላማውን፣ ህልሙን አልረሳ። እንዲሁ በቀላሉም አልተሸነፈም ነበር። ጥርሱን ነክሶ የመጣውን ነገር ሁሉ እየተቀበለ ወደፊት ብቻ እያሰበ ያለፈውን ነገር እየጣለ ትምህርቱን እየተማረ ስራዎችን እየሰራ የመጀመሪያ ደረጃውን አጠናቆ ኮሌጅ ገብቶ መማር ጀመረ። ትምህርቱን እየተማረ ስራ እየሰራ ራሱን ከመርዳት ራሱን ከመቻል አልፎ ቤተሰቦቹን መርዳት፣ ለቤተሰቦቹ ገንዘብ መላክ ጀመረ። ይህን ቤተሰቡ ራሴን ችዬ ወደ ኢስታንቡል መሄድ አለብኝ ያለበትን እነሱም ሀሳቡን የተቃወሙበትን ሀሳባቸውን ልክ እንዳልሆነና ዛሬ ላይ እሱ ትክክልና ለዓላማው ለህልሙ ታምኖ ትክክለኛ ውሳኔ እንደወሰነ ተረዱት። ኦዛይ ትምህርቱን እየተማረ ትምህርት ቤታቸው ውስጥ በየዓመቱ የሚደረገውን የትወና ውድድር ላይ በጓደኞቹ አማካኝነት እንዲሳተፍ ግፊት ተደረገበት። ኦዛይም የጓደኞቹን ጥያቄ ተቀብሎ እዛ ውድድር ላይ ተሳተፈ። በሚያስደንቅና በሚያስገርም ሁኔታ ለተከታታይ 2 ዓመት ሶስተኛና ሁለተኛ እየወጣ አጠናቀቀ። በሶስተኛ በሚመረቅበት ዓመት ግን ማንም አልቻለውም። አንደኝነት ደረጃ ይዞ አጠናቀቀ። እንግዲህ እቺ አጋጣሚ ነበረች ወደ ትወና ህይወት እንዲገባ እጥፋት የሆነችው። ከዛች ቅጽበት በኋላ የተለያዩ ማስታወቂያዎችን፣ አጫጭር ፊልሞችን፣ የቴሌቪዥን ተከታታይ ፊልሞችን፣ የተለያዩ ስራዎችን መስራት ጀመረ። ከ2015 እስከ 2016 ድርሽ ካራታይ የተሰኘ ተከታታይ የቴሌቪዥን ድራማ ላይ እንደ ቢና ሆኖ ድንቅ ብቃቱን አሳየ። ከ2016 እስከ 2017 ደግሞ ቦድሩም ማይሴሊ፣ በቅርቡ ቃና ድራማ ወደ እናንተ እያደረሰ የሚገኘው መብረቅ ድራማ ላይ እንደ ኦዛይ ሆኖ ብዙዎችን ያስገረመ ያስደመመ የትወና ብቃት አሳየ። ከ2017 እስከ 2018 ደግሞ መርየም ወይም በቃና ቲቪ ታይቶ የነበረው ውሳኔ የቴሌቪዥን ተከታታይ ድራማ ላይ እንደ በርክ ሆኖ ሰርቶ አስደማሚ ትወና ብቃቱን እንደገና አሳየን። 2021 አኬንስ እንደ ሙራት ሆኖ፣ 2023 ዶንኩስ ኦጉዝ የተሰኘ የቴሌቪዥን ተከታታይ ድራማ ላይ እንደ ኢሙ ሆኖ ሰራ። ከ2023 አሁን እስካለንበት እስከ 2024 ኬንዲ ዱዜን የተሰኘ የቴሌቪዥን ተከታታይ ድራማ ላይ አልፍን ሆኖ ድንቅ የትወና ብቃቱን አሳየ። ስለ እሱ ስራዎች ካነሳን እንግዲህ እሱ የሚታወቀው በትወናው ብቻ ሳይሆን በዳንሱ፣ በድምፃዊነቱ እንዲሁም በጸሐፊነቱም ጭምር ነው። ወደ ግል ህይወቱ ስንመጣ እሱ ምንም እንኳን መልከ መልካም ቢሆን፣ ብዙ ፈላጊዎችም ቢኖሩ፣ እሱ ግን ሁሉም የሚሆነው በጊዜው ነው ብሎ ለዓላማው ታምኖ ራሱን ቆጥቦ የኖረ ነው። ነገር ግን ከፍቅር የራቀ ሰው አልነበረም። ፍቅር የሚባለውን ነገር ገና በጨቅላ እድሜው በልጅነቱ ነበር ያየው። ኢዝሚር እያለ ገና በለጋ እድሜው በ8ና በ9 ዓመቱ እሱም የሚወዳት እሷም የምትወደው የልጅነት ፍቅረኛው ነበረች። ለጋው ፍቅራቸው እያደገ እየመጣ ስለ ወደፊት ማሰብ በልጅነት ፍቅር ብቻ ሳይከስም ቀርቶ ፍቅራቸው እያደገ ሲመጣ እሱ የመጀመሪያ ደረጃ ትምህርቱን አጠናቆ ራሴን ችዬ መኖር አለብኝ ብሎ ውሳኔ ገና እንደወሰነ ነበር በፍቅራቸው መሃል ንፋስ መግባት የጀመረው። ወደ ኢስታንቡል መጥቶ ትምህርቱን እየተማረ ስራ እየሰራ ራሱን ለመቻል እየታገለ እያለ አንደኛውና ትልቁ ፈተና የሆነበት ያ ፍቅር የሚባለው ነገር ነበር። ያ ሁሉ ነገር እያለበት ራሱን ለማሸነፍ እየታገለ ልቡ ደግሞ በሚወዳት ሴት በናፍቆት እየተጎዳ ነበር። የመጀመሪያ ደረጃና የሁለተኛ ደረጃ ትምህርቱን እንዳጠናቀቀ ወደ ኮሌጅ ከመግባቱ በፊት ለዓመታት ያላያትን የልጅነት ፍቅረኛውን ለማየት እየተጣደፈ ወደ ኢዝሚር ይመጣል። ነገር ግን የጠበቀው ነገር አልሆነለትም። የሚወዳት የሚሳሳላት እሷ የምትወደው የልጅነት ትውስታውን የተሸከመችው ያቺ ሴት ከነበረችበት አልነበረችም። ሀገሩ ሙሉ አሰሰ፣ እሷን ሊያገኛት አልቻለም። ልቡም ቅስሙም ተሰብሮ ወደ ኢስታንቡል ተመለሰ። ለዓመታትም እሷን እያፈላለገ በመጨረሻም አግብታ ወልዳ ኢስታንቡል መጥታ እየኖረች እንዳለ ሰማ። በዚህን ጊዜ ልቡ ክፉኛ ቆሰለ። ለዓመታት የጠበቃት የልጅነት ፍቅረኛውን ማጣቱን ባሰበ ቁጥር በስቃይ ውስጥ ሕይወቱን ማሳለፍ ጀመረ። ነገር ግን ራሱን አጀግኖ ዓላማዬ ላልኩት ነገር ለቤተሰቦቼ፣ ለራሴ መኖር አለብኝ ብሎ የቆሰለ ልቡን እንደ ቆሰለ ትቶ ሕይወቱን ቀጠለ። ከዓመታት በኋላ ግን ይህን የቆሰለ ልቡን የምታክምለት ሲማ የተባለች ሴት ጋር 2019 ተዋወቀ።
ከዛም 2020 ላይ ፍቅረኛሞች ወደሚባል ነገር ገቡ። ኦዛይ የተጎዳ ልቡን፣ የቆሰለው ልቡን የምታክምለት አፍቃሪ የህይወት አጋር አገኘ። ክብደቱ 69 ኪሎ ሲመዘን ቁመቱ ደግሞ 1 ሜትር ከ78 ሴንቲሜትር ይረዝማል። የያዝነው የ2024 ግንቦት ወር ሲያልቅ ደግሞ የ30ኛ ዓመቱን ልደቱን በደማቅ ሁኔታ ያከብራል። ከስራ ሰዓት ውጪ በጣም በሚገርም ሁኔታ የሚያሳልፈው ሸራተት ነው።
ጊዜውን በረዶ ላይ በበረዶ ላይ
ሲንሸራተት ብዙዎችን በሚያስገርምና በሚያስደንቅ ሁኔታ ልዩ ክህሎት አለው። ሌላው ደግሞ ጉዞ ማድረግ በጣም ይወዳል። አስቸጋሪ አታካች የሚባሉ ጉዞዎችን ይጓዛል። በጀልባ በመርከብ መጓዝ ደግሞ የሁል ጊዜ ስራው ነው ማለት ይቻላል። ከፊልም ጊዜ ውጪ የእረፍት ጊዜውን ባህር ላይ ያሳልፋል በጠቅላላ ብንል የተሻለ ይሆናል። አንድ ቦታ መቀመጥ አይወድም። የተለያዩ ሀገራትን እየዞረ መጎብኘት፣ መቃኘት በጣም የሚወደውና የሁል ጊዜ ምርጫው ነው። ውድ የቃና መሳጭ ቤተሰቦች፣ የኦዛይን ግለ ታሪክ እንዴት አገኛችሁት? ሀሳብ አስተያየቶን ያስቀምጡልን። በቀጣይስ የማን ግለ ታሪክ ይሰራ? እሱንም አክሉበት። እስኪ ኦዛይን የምትወዱ ይህንን ቪዲዮ like በማድረግ ፍቅራችሁን ግለጹ። ለዚህ ቻናል አዲስ ሆናችሁ ደግሞ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስና ምርጥ ምርጥ ቪዲዮዎች ወደ እናንተ እንዲደርስ ማድረግ ይችላሉ። እስከ መጨረሻ ከኔ ጋር ስለነበራችሁ ከልብ ከልብ እያመሰገንኩኝ በቀጣይ በቆንጆ ስራ እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገር የሰላም ትሁን።
Don't wanna test your luck with me. I think I've had enough disease. I'm sick of all the bad thoughts, people who are half-nots.
You are not as tough as.
I'm back, you know that I never left. I got tracks and some music that you never guess. I don't slack, don't lose, learn your lesson yet. When I get to choose what I do, I'm like a weapon. I'm not sharp as many, but got heart. I'm ready to change scars to envy, to win large and plenty. I like to play fast, never change back. Calling, calling out, I'll pay back, 'cause I'm great at that, oh. You cannot save me, 'cause I don't need saving. It's everything I've been chasing, all here for the taking. Don't wanna test your luck with me. I think I've had enough disease. I'm sick of all the bad thoughts, people who are half-nots.
You are not as tough as.
Don't wanna test your luck with me. I think I've had enough.